ሰላም ሰላም፣ እንደምን አላችሁ ውድ የሁሉ ስፖርት ቤተሰቦች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ለእናንተ ይሆናሉ ያልናቸውን መረጃዎች ይዘን መጥተናል። ከእነዚህ ውስጥ የጃፓን የዓለም አትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ አትሌቲክስ ቡድን ልምምዱን አጠናክሮ ቀጥሏል። ከዚህ በተጨማሪ እንዴት ተወዳዳሪ መሆን እንችላለን የሚልና ሌሎች ጉዳዮች ላይ ውይይት ተደርገዋል። በዝርዝር የምናየው ጉዳይ ነው። ከዚህ በተጨማሪ ሌላ አንድ ሀሳብ ተሰምቷል። ይህም ሕግ ነው በሚል ኢትዮጵያ በ1500 ሜትር ሴቶች ከሜዳሊያ ውጭ እንዳትሆን ስጋት ፈጥሯል የሚለው ጉዳይ ሲሆን አትሌት ፍሬወይኒ ኃይሉ፣ አትሌት መዲና ኢሳ፣ እጅጋየሁ ታዬ፣ አሰልጣኝ ገመደው ደደፎና ሌሎችንም ጨምሮ እንዲሁም ጽጌ ዱጉማን፣ ዮሚፍ ቀጀልቻን የተመሳሰሉ የተሰሙ መረጃዎች አሉ። ሌላኛው የምናየው ጉዳያችን ነው። አቡበከር ናስር በመጨረሻም የኢትዮጵያ ብሔራዊ ቡድን ለምን ነጥብ አጣ በሚለው ጉዳይ ላይ ዝምታውን ሰብሯል። ኢትዮጵያ ብሔራዊ ቡድን ዋሊያዎቹ ወደ አሜሪካ ካቀና በኋላ ከዲሲ ዩናይትድ ጋር ይጫወታል ቢባልም ከተለያየ ቡድን የተውጣጡና ከዲሲ ዩናይትድ ሁለተኛው ቡድን ጋር በመጫወት የኢትዮጵያን ክብር አሳንሷል በሚል ስሙ እየተነሳ በሚገኝበት በአሁኑ ወቅት አቡበከር ናስር ሀሳብ አስተያየቱን ሰጥቷል። ሌላኛው የምናየው ጉዳያችን ነው። ለጥቂት ደቂቃዎች አብረን እንቆይ። የኢትዮጵያ አትሌቲክስ ቡድን እንግዲህ ይፋ ተደርጎ መገናኛ በሚገኘው በኦሊቪ ሆቴል ልምምዱን እያደረገ ይገኛል። ከጥቂት ታዋቂ አትሌቶች በስተቀር አብዛኛው አትሌቶችና አሰልጣኞች በሆቴሉ ተገኝተው ሪፖርት ማድረጋቸውና በአሁኑ ጊዜ በአዲስ አበባ ስቴዲየም ማለትም በአደይ አበባ በሰሞኑ ትራኩ ተመርቆ ስራ በጀመረው ቦታ ልምምድ እያደረጉ መሆኑ ተሰምቷል። ይሁንና ግን አንዳንድ ጉዳዮች ስጋትን ፈጥረዋል። ከነዚህ ውስጥ አንዱ በኢትዮ አትሌቲክስ ላይ የሰፈረው ነው። ኢትዮ አትሌቲክስ ሕግ ነው በሚል ኢትዮጵያ በ1500 ሴቶች ከሜዳሊያ ውጭ እንዳትሆን ስጋት ይፈጥራል ይላል። ይህን ስጽፍ በተዘበራረቀ ስሜት ውስጥ ሆኜ ነው። ሀገር ሜዳሊያ እንድታመጣ ከመፈለግ አንጻር ምን መወሰን አለበት? ምንስ ይበጅ ነበር? ሕግ ብቻ ግን ያድነናል ወይ ብለን ማሰብ አለብን ይላል። ለማንኛውም ውሳኔውን እያከበርኩ በኢትዮጵያ ፌዴሬሽን ስራ አስፈጻሚ የተወሰኑ ውሳኔዎችን እንመልከት በሚል አዳዲስ ለውጦች መኖራቸው ተሰምተዋል። አትሌት ፍሬወይኒ ኃይሉ በስዊዘርላንድ ዙሪክ ለሚካሄደው የዓለም አትሌቲክስ በሚያዘጋጀው ዳይመንድ ሊግ ውድድር ተሳትፋ የተሻለ ሰዓት የምታመጣ ከሆነ የተጋባዥነት ወይም wild card አግኝታ በ1500 ሜትር በቀጥታ አራተኛ ተሰላፊ ትሆናለች። እንደሚታወቀው በዓለም አትሌቲክስ ሕግ እንግዲህ በእንደዚህ አይነት በተመረጡ ውድድሮች ላይ አንደኛ የሚሆን አራተኛ አትሌት ሆኖ የመካፈል እድል አለው ማለት ነው። ስለዚህ 5000 ሜትር ተሰላፊነቷ እንደተጠበቀ ሆኖ በ1500 ሜትር ድጋሜ ትሮጣለች፣ ራሷን ከብሔራዊ ቡድን ታገላለች የሚል ግምትም አለን የተባለው። ይሄ የሚሆነው እንግዲህ ባስገባቸው የቅሬታ ደብዳቤ መሰረት ነው የሚል ስጋት እንዳለም ተገልጿል። ሌላኛዋ መዲና ኢሳ ከ10,000 ሜትር ወደ 5000 ሜትር እንድትመለስ መደረጉም ተሰምቷል። በዚህ መሰረት 5000 ሜትር ጫልቱ ዲዳ ተጠባባቂ መሆኗን ተረጋግጧል። እጅጋየሁ ታዬ 10,000 ሜትር ከተጠባባቂነት ወደ ቋሚ ተሰላፊነት እንድትመለስም መወሰኑ ተሰምቷል። ፎቴን ተስፋ አንደኛ ተመራጭ ሆናለች። ጽጌ ገብረ ሰላማ ሁለተኛ ተመራጭ ስትሆን እጅጋየሁ ታዬ ሶስተኛ ተመራጭና አይናዲስ መብራቱ አራተኛ ተመራጭ ተጠባባቂ በመሆን ውድድራቸውን የሚያደርጉ ይሆናል። ከዚህ በፊት እንግዲህ መዲና ኢሳ በዚህ ውድድር የምትካፈል መሆኑን ተከትሎ በ10,000 ሜትር እርሷ ወደ 5000 ስትመለስ እጅጋየሁ ታዬ ከተጠባባቂነት ወደ ቀጥታ ሯጭነት እንድትገባ ሆኗል ማለት ነው። ከዛ ውጪ አሰልጣኝ ገመዶ ደደፎና አሰልጣኝ ህሉፍ ሂደጎ ጠይቀው የነበረው ተጨማሪ አሰልጣኝ ጭማሪም ውድቅ መደረጉ ተሰምቷል። ሁለቱ የጠየቁት እንግዲህ እኛ ከአምስት በላይ አትሌቶችን ስላስመረጥን እኛ ብቻ ሳይሆን ምክትሎቻችንም ሊጥሪ ሊደረግላቸው ይገባል፣ የማሰልጠን ስራውንም ሊቀላቀሉ ይገባል፣ ወደ ጃፓንም ሊጓዝ ይገባል የሚል ጥያቄ ለፌዴሬሽኑ አቅርበው ፌዴሬሽኑ ጥያቄያቸውን ውድቅ ማድረጉ ተሰምቷል። ጽጌ ዱጉማ በዙሪክ የሚካሄደው ውድድር የተሻለ ሰዓት ካመጣች wild card ስለምታገኝ ሀብታም አለሙ ከተጠባባቂነት ወደ ተሰላፊነት እንደምትመጣም እየተጠበቀ ነው። በዚህ መሰረት አሰልጣኟ ጽጌ ዱጉማ ውጤት እስከምታመጣ ድረስ ወደ ቡድኑ ለመቀላቀል ይጠብቃል ማለት ነው። ስለዚህ ምናልባት እንግዲህ ጽጌ እንግዲህ በቅርቡ የሚደረገውን በስዊዘርላንድ ዙሪክ wild card አምጥታ ተጋባዥ የምትሆን ከሆነ ኢትዮጵያ በዚህ በ800 ሜትር አራት አትሌቶችን ታሳትፋለች። ስለዚህ የጽጌን ውጤታማነት የምትጠብቃለች ሀብታም አለሙ። ጽጌን ውድድር የምታሸንፍላት ከሆነ ሀብታም እንግዲህ እጅግ ደስተኛ ነች። እሷን ውጤትም በጉጉት የምትጠብቀው ነው። በቀጥታ ወደ ጃፓን ቶኪዮ የመሄድ ተስፋ በጽጌ ላይ ወድቋል ማለት ነው። ሌላኛው ዮሚፍ ቀጀልቻና ጥላሁን ኃይሌ በ5000 ለመሰለፍ ያቀረቡት ጥያቄ ተቀባይነት አለማግኘቱ ተረጋግጧል። የነዋ ንብረትም በ10,000 ሜትር ለመሳተፍ ያቀረበችው አቤቱታ ውድቅ ሆኗል።
እንግዲህ ሌላኛው ከፌዴሬሽን የተሰማ ጉዳይ የቴክኒክ ቡድን መሪ ማን ይሆናል የሚል ነበር። በዚህ መሰረት አስፋው ዳኜ የቴክኒክ ቡድን መሪ ሆኖ መመረጣቸው ሲሰማ፣ በተጨማሪም አቶ አሰፋ በቀለ የልዑኩ ቡድን አባል መሆናቸውን መረጃዎች ያሳያሉ። ይህ በእንዲህ እንዳለ በጃፓን ቶኪዮ ለሚካሄደው 20ኛው የዓለም አትሌቲክስ ሻምፒዮና ከመንግስት ጋር በጋራ የተዘጋጀ እቅድ ላይ ውይይት ተደርጓል። በጃፓን ቶኪዮ ውድድር የሚደረገው እንግዲህ ከፈረንጆቹ መስከረም 13 እስከ 21 ወይም ደግሞ ማለት ይቅርታ 25 ነው የሚካሄደው። 20ኛው የዓለም አትሌቲክስ ሻምፒዮና ከመንግስት ጋር በጋራ በተዘጋጀ እቅድ ላይ በሻምፒዮና ከሚሳተፉ የኢትዮጵያ አትሌቲክስ ልዑክ ቡድን ጋር ውይይት ተደርጓል። የፌዴሬሽኑ ከፍተኛ የሕክምና ባለሙያ ዶክተር አያሌው የቶኪዮ 25 አትሌቲክስ ሻምፒዮና እቅድን አቅርበዋል። ዶክተር አያሌው ጥላሁን የተመረጡት አትሌቶች በዓለም ደረጃ ከፍተኛ ውጤት ያላቸው፣ ቡድኑ በወጣት ጀግኖች አትሌቶች የታጀበ መሆኑና በትራክ እጦት ለረጅም ጊዜ መንገላታት የነበረ እንደነበር ገልጸዋል። አሁን ግን ችግሩን ለመፍታት ሁለንተናዊ ጥረት ተደርጓል ብለዋል። መንግስት ልዩና ቋሚ እንክብካቤ መስጠት የሚያስችለው መመሪያ፣ ፋይናንስና ትኩረት መደረግ እንዳለበትም አስረድተዋል። አሰልጣኞችና አትሌቶች በአንድነት፣ በህብረትና በፍቅር መስራት እንዳለባቸውም ሀሳብ አስተያየታቸውን ሰጥተዋል። ዶክተር ዋቅጅራ በሰነዳቸው ላይ እንግዲህ ዓለም አትሌቲክስ ሻምፒዮና ጠንካራ ዲፕሎማሲያዊ ግንኙነት የምንገነባበት መድረክም ነው ብለዋል። በመጨረሻም እንግዲህ ይህ ውይይት ተደርጎ ኢትዮጵያ እንግዲህ ሜዳሊያ እንድታገኝ፣ ሰንደቅ ዓላማዋም ከፍ ብሎ እንዲውለበለብ በቅንጅትና በትብብር መስራት የሚገባል የሚለው ሀሳብ ላይ የጋራ መግባባት ላይ መደረሱ ተሰምቷል። ይህ ሁሉ ስፖርት ነው። ወደ ሌላ መረጃ እንውሰዳችሁ። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ጉዳይ መነጋገሪያነቱን አሁንም አልተወም። ወደ ዲሲ ዩናይትድ ወይም ደግሞ ወደ አሜሪካ አቅንተው እንግዲህ ከዋናው ቡድን ጋር ይጫወታሉ ተብሎ ማስታወቂያ ተሰርቶ ትኬት ተሽጦ፣ ነገር ግን የተጫወቱት ከዋናው ቡድን ጋር አይደለም። ይህ ደግሞ የኢትዮጵያ ብሔራዊ ቡድንን ክብር ማዋረድ ነው በሚል በርካታ ትችቶችን እያስተናገደ ይገኛል። እስካሁን ስቴዲየም ባለመኖሩም እንግዲህ በቀጣይ የውድድሩን ከባድ አድርጎታል። አመቱን ሙሉ እንግዲህ ከኢትዮጵያ ውጭ በመጫወት አሳልፈዋል። አሳዛኙ ነገር የኢትዮጵያ ብሔራዊ ቡድን በቀጣይ ዓመት በቻን አፍሪካም ይሁን እንግዲህ በሌሎች ውድድሮች ላይ የሚሳተፍበት ሀገሩን ወክሎ እድል የለውም። ይህም አሳዛኝ ነው። ይህ ሀሳብ እየተነሳ ባለበት ወቅት እንግዲህ የኢትዮጵያ የዋሊያዎቹ አጥቂ አቡበከር ናስር የኢትዮጵያ ብሔራዊ ቡድን ችግር ዘርፈ ብዙ ነው ሲል ሀሳብ አስተያየትን ሰጥቷል። እንግዲህ ዝምታውንም በጉዳዩ ላይ ሰብሯል። የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታን ጨምሮ ላለፉት 55 ዓመታት 42 ጨዋታዎችን አድርጓል። አቡበከር ናስር በ42 ጨዋታዎች በ46 ጎሎችን ሲያስቆጥር 51 ጎሎች ደግሞ በኢትዮጵያ ብሔራዊ ቡድን ላይ ተቆጥሮበታል። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ከጊዜ ወደ ጊዜ ዝቅተኛ ውጤት እያስመዘገቡ ነው። የዋሊያዎቹ አጥቂ ስፍራ ተጫዋች አቡበከር ናስርም ክፍተቱ አጥቂ ማጣት ብቻ ነው ተብሎ ሊገለጽ አይችልም ይላል። ከሀገር ውጭ በነበረው ቆይታ አሰልጣኞች በብዙ የስራ ጫና ውስጥ እንደማይገቡ ተመልክቻለሁ ሲልም ገልጿል። ነገር ግን የእኛ ሀገር አሰልጣኞች በብዙ ስራ ውስጥ ይሳተፋሉ ሲልም ሀሳብ አስተያየቱን ሰጥቷል። አሁን ላይ እንግዲህ እየቀነሰ የመጣውን የአጥቂ ቁጥር መመለስ ያለባቸው አሰልጣኞች ነው። ኢትዮጵያ እንግዲህ ዋና ችግሯ በጨዋታዎች ውስጥ ሁሉ ጎል አለማስቆጠር ነው ዛሬም ድረስ ሲል ሀሳቡን ሰጥቷል። ብቁ ተጫዋችም ሆነ አጥቂ ማብቃት የሚችለው አሰልጣኙ እንደሆነም ሀሳቡን ገልጿል። አሰራሩ መስተካከል አለበት የሚለው አቡበከር የእግር ኳስ መጫወቻ ሜዳዎች ውጤት ለማምጣት አመቺ አለመሆናቸውንም አንስቷል። ሁነኛ ጎል አስቆጣሪ ተጫዋች ለማግኘት የስልጠና መንገዱ መቀየር እንዳለበትም በይፋ ተናግሯል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ ጉዳዮች እነዚህን ይመስሉ ነበር። በቀጣይ ሌሎች አዳዲስ ጉዳዮችን ይዤ እመለሳለሁ። እስከዛው ቻው ቻው።